ናችሁ የአትርኖስ ተመልካቾች፣ ዶክተር ኤልያስ ገብሩ አእምሮ እባላለሁኝ። ደራሲና ሐኪም ነኝ። ብዙዎቻችሁ ጋር ኢትዮጵ በሚለው ስራዬ ነው የተገናኘ ነው። ዛሬ ትንሽ ስለ ኢቴል ወይም ወጣቱ ወርቅ ኢትዮጵያ መስራች ወደ ደግሞ በእድሜው ሲበለጽግ በክህነትም ሲሾም ኢትዮጵ ስለተሰኘው ሰው ትንሽ ነግራችኋለሁ። ኢቴል ማለት ያው ኢት ስጦታ ነው፣ gift ነው። ኤል ማለት ያው ኤሎሄ የእግዚአብሔር ስም ነው። ኦላህ ይሉታል ወይም አላህ ይሉታል በአረብኛው። ኤል የሚለው ቃል ከዛ የመጣ ነው። ከዛ ውጪ ኢቴል አሁን ብዙ ቦታ ላይ resurrect እያደረገ ይመስላል። በደንብ ሰዎች ውስጥ እየገባ ነው። ኢቴል የሚለው ስም በራሱ ያ ራሱ እንደ አንድ እምርታ ነው ለኔ። ምክንያቱም የተረሳ ስም ነበር። የኢቴል ቤተሰብ መስራች መልከ ጻዲቅ ይባላል። ለምሳሌ መልከ ጻዲቅ ማለት እንግዲህ በእኛ ማህበረሰብ ውስጥ አብርሃም፣ ሙሴ ምናምን የሚባሉ ሰዎች በብዛት አሉ። መልከ ጻዲቅ የሚባል ሰው ግን አታገኙም። ለምንድን ነው? ስለማናውቀው እናውቅም እንዳናውቀው ስለተደረገ ማለት ነው። ግን አብርሃም አስራት የሚያስገባው ለመልከ ጻዲቅ ነበር። በክህነት ይበልጠው ነበር አብርሃምን። ዮቶር አብ ሙሴን ያስተማረ ነው። በክህነትም በእውቀትም በጽድቅም ይበልጠው ነበር። ልክ እንደዛ ሁሉ ኢቴል ማለት እንግዲህ ስጦታ ያቀረበ ነው። ከእግዚአብሔር ጋር ጥልቅ የሆነ ግንኙነት እንደ ነቢይ ብቻ ሳይሆን እንደ ወዳጅም የነበረ ነው። ከነቢይነት አልፎ ወዳጅነት ደረጃ ከእግዚአብሔር ጋር ነቢያትን የሚያስተምር፣ እስራኤልን የሚያነቁ ነገስታት ነበሩ። ይሄ እንደነ ሱፐርማን እንደነ ባትማን fiction አይደለም፣ አፈ ታሪክ በአእምሮ የፈጠርነው አይደለም። ከነ ማስረጃው ከነ ቅርሱ ከነ ባህሉ እስካሁን ድረስ የወረስነው እውነተኛ ታሪክ ነው። መጽሐፍ ቅዱስም ላይ ጭምር ያለ ነው እና ለምን ተደበቀብን? Maybe ብዙ reason ሊኖር ይችላል። ራሳችንን ካወቀን ያለን potential ሀያል ስለሆነ ሌሎች ሀገራት ሊፈሩን ይችላሉ። በውስጣችንም መከፋፈል ሊኖር ይችላል። ማስተዋል ማጣት ሊኖር ይችላል። አንባቢም ስላልሆነን ማለት ነው። እና አሁን ግን ይሄ ትውልድና ይሄ time resurrect የሚያደርግበት ነው። ያ መንፈስ፣ ያ የታላቅነት የስጦታ ለእግዚአብሔር ስጦታ እስከ መድረስ የደረሰ የኢትዮጵያ ትልቅነት resurrect የሚያደርግበት ጊዜ ነው። እያንዳንዱ ይሄ የኔ ትውልድ አባል ቶያውያንም በለው ኢቴላውያንም በለው መመርመር ጀምሯል። ያው አሁን በየቦታው እያየን ነው። ባለቶችን እያየን ነው። መጽሐፍ ይዞ የሚሄዱ ወጣቶች እየበዙ ነው። እና ይሄ ትውልድ ያን ነገር ይመልሳል ብዬ አስባለሁ። ለምንድን ነው? የዛ ነገር ዋናው መሰረቱ ቅንነት ነው። ቅንነት ካለ፣ እውቀትን መፈለግ ካለ፣ ትህትና ካለ፣ ዝቅ ብሎ ለመማር ዝግጁ የሆነ ትውልድ ካለ ያ generation ይመለሳል። ዓለምን እስከ መግዛት የደረሰው generation ማለት ነው። እና ኢቴል ባጭሩ እንግዲህ ለሁላችንም inspire የሚያደርገን፣ ወጣት ሆኖ ኢቴልን ሲያስብ ኢትዮጵያ ውስጥ በጣም መገረም አለበት። አሁን ብዙ የህፃናት ቦርሳ ላይ ስፓይደርማን ተለጥፎ ታያለሽ፣ ደብተር ላይ የፈረንጅ actor ኦች ስዕል ተለጥፎ ታያለሽ። ግን የኢቴልን ሀሳብ idea ራሱ ሲያስብ አሁን ያለው generation በጣም excited ሆኖ መነሳት አለበት። ለአዳዲስ ነገር፣ ለመንፈሳዊም፣ ለአካላዊም፣ ለአእምሯዊም፣ ለልቦናዊ፣ ለስነ ልቦናዊም የሆነ ለውጥ መንቃት አለበት ይህ ትውልድ። እና I believe this ትውልድ can do it፣ መቀየር ይችላል ብዬ አስባለሁ። ይህ ትውልድ ብዙ ነገር እያየን ስለሆነ ከነ ሮቤልም ጭምር በየዩኒቨርሲቲው የሚሰሩ ፕሮጀክቶች፣ በመንፈሳዊ ህይወትም ብዙ እውቀት እየወጣ ስለሆነ ይሄ ትውልድ መለወጥ ይችላል ብዬ አምናለሁ። ኢቴላውያንን እንመልሳለን ብዬ ተስፋ አደርጋለሁ። መስከረም እንግዲህ የጸጋ የብርሃን ወር ነው። አባቶቻችንም መስከረምን እንደ አዲስ ጅማሮ፣ መንፈሳዊ ህይወትም ላይ መስከረም ለየት ያለ ክብር ይሰጠዋል። እንደ እንቁ ወር ነው የሚታየው። እንቁጣጣሽ የሚባለው ለዛ ነው። መስከረም እንግዲህ ሁሌ አዲስ ዓመት ሲባል እቅድ ያወጣል። ብዙ ሰው እቅድ ያወጣል። እቅድ ግን እውነተኛ እቅድ የሚሆነው በልቦና ሲታመን፣ በትክክለኛ መልክ በ format ሲቀመጥ በተጽፎ ከዛ በተግባር ሲተገበር ነው። እና የሆነ ነገር ዝም ብሎ እንዲህ ባደርግ ይሻለኛል ብሎ excited ሆኖ ከዛ ደግሞ ሳያደርጉ ሲቀሩ የባሰ ድብርት ውስጥና ተስፋ አልችልም ስሜት ውስጥ ነው የሚከተው። ስለዚህ ማድረግ የምንችለውን ነገር አቅማችን ማወቅ አለብን። ከዛ በኋላ tangible የሆነ ነገር ማለት ነው ያ። ከዛ በኋላ በስነ ስርዓት በምን ያህል ጊዜ ውስጥ ምን ያህል ነገር ማድረግ አለብኝ፣ ምን አለ እኔ ጋር resource ምን አለ፣ የሌለኝ ነገር ምንድነው፣ ያን የሌለኝ ነገር እንዴት አገኛለሁ፣ የመንፈስ ጥንካሬ እና እቅድ፣ ተጨባጭ የሆነ እቅድ ሊኖረን ይገባል።
በሌላ በኩል እኔ አሁን በብዛት ማስተላለፍ የምፈልገው ትውልዱ አእምሮ ላይ ደግሞ invest ማድረግ አለበት ብዬ አስባለሁ። ያው እንደምናየው ነው፣ ኳሱ፣ entertainment ኡ፣ ምኑ ብቻ ነው፣ በቃ ዝም ብሎ የፈረንጅን ነገር ይዞ መጋለብ ሆኗል እና ያ ደግሞ አይጠቅመንም። In the long run ምንም ነገር እኛ ላይ እንትን የሚለው ነገር የለም፣ የሚጨምርልን ነገር የለም አንዳችም ነገር ማለት ነው። እና ሆድሽን ሰውነትሽን እንደሚሞላ ሁሉ በምግብ ወጣቱ ማንበብ አለበት፣ ቁጭ ብሎ ማሰብ አለበት። ዝም ብሎ ዜና ብቻ መቃረም አይደለም። እንትና ይሄን ያህል ቢሊዮን ዶላር ተዘዋወረ አይደለም። ምን ያደርግልናል? የሚወድ ሰው ሊኖር ይችላል። I have no problem with that። ግን መጀመሪያ ለራሱ የሚጠቅመውን ነገር ማወቅ አለበት። ገባሽ? እናቱ ከእናቱ ማለት መሀረብ ብር እያስፈታ እየወሰደ ስለዛ ሰውዬ ቢያወራ፣ ወጣት ሆኖ አቅም ኖሮት energy ያለው mind አለው፣ ትልቅ ስጦታ ነው ይሄ። ስንት መራመድ ማይችላል፣ ስንት ማየት ማይችላል፣ ስንት መማር ማይችላል። ስለዚህ ይሄን ነገር ያለንን potential ማወቅ አለብን። በተለይ ወጣቶች ጊዜያችንን ባልባሌ ነገር መስጨረስ የለብንም። Mind ኣችን ላይ invest ማድረግ፣ creative መሆን አለብን። ጥሞና ጊዜ ያስፈልገናል። ለራሳችን ጊዜ መስጠት አለብን። ዝም ብሎ በነፈሰው መንፈስ የለብንም። እና እቺ መልእክት ለአዲስ ዓመት እንግዲህ ለአዲስ ዓመት ብቻ ሳይሆን ሁሌም ለሁሌም የሚሆን መልእክት ነው፣ እንድታስተላልፉልኝ እፈልጋለሁ።